ሰለላሁ ዐለይሂ ወሰለምን አይሁዲዎች መርዝ አብልተው ለመግደል አሰቡ። ከዚያ ምን ተካሄደ? አይሁዶች ተሰባስበው ከአንዲት አይሁዲት ሴት ጋር ገንዘብ አዋጡና ምናምን ግብዣ እንድታዘጋጅ ሰጧት። ሙሐመድን ጥሪው፣ ሙሐመድ እንግዳ ጠርቶት ወይንም ሰው በክብር ጠርቶት እምቢ አይልምና አይከስትምና ይመጣል። የዛኔ እኛ ግን መርዝ እናበለዋለን አሉ። ተመልከቱ፣ ነቢ ሰለላሁ ዐለይሂ ወሰለም ከጦርነቱ ማግስት ነው የሚገርማቸው። ትላንት ሊገድሏቸው የዛቱባቸውን ሰይፍ ያነሱባቸውን ሰዎች ጸቡን ረስተው በንጹህ ልብ እንግዶች ናቸው እነዚህ ሰዎች ጠርተውናልና እንሄድላቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከእርሳቸው ጋር የተወሰኑ ሰሓቦችን ይዘው ሄዱ። ግብዣው ላይ ሄዱ። ሴትየዋ ቤት ከገቡ በኋላ ምግቡን አቀረቡላቸው። ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦች መብላት ጀመሩ። ወዲያው እየበሉ መርዝ አድርጋበታለች። ወዲያው እየበሉ እያለ ፈተከለመት ዚራዕ ወደ ነቢ ሰለላሁ ዐለይሂ ወሰለም ከስጋዎች መካከል አንዷ ስጋ ልክ እያነሷት እያሉ ተናገረች። እንድትናገር አደረገላቸው አላህ ስብሐነሁ ወተዓላ። ያ ረሱለላህ ላ ተእኩልኒ ፈኢነኒ መስሙመቱን ብላ ተናገረች። ስጋዋ የተጠበሰ ስጋ እንዲናገር አድርገዋል። ተመልከቱ፣ ነቢ ሰለላሁ ዐለይሂ ወሰለም ሙታንን ማስነሳት ይሄ ከዚህ የበለጠ ነው። ገብታችኋል አይደል? የፍየል ስጋ በሰው ልጆች ቋንቋ ወጥቶ እንዲናገር ያደረጉ ነቢይ ናቸው። ገብታችኋል? ላ ተእኩልኒ ያ ረሱለላህ፣ አትብላኝ አንተ የአላህ መልእክተኛ፣ ፈኢነኒ መስሙመቱን እኔ ተመርዣለሁና ብላ ስጋዋ ተናገረች። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን ተወቀፉ አሏቸው። አቋርጡ እንዳትበሉ በቃቸው አሏቸው። ከዚያ በኋላ ባለቤቷን ጥሯት የጋበዘችልን ሴት አሉ ተጠራች። ሰመምቲ ዐለይሂ አሏት፣ መርዝ አድርገሽበታል አይደል አሏት። ፈቃለት ነዓም፣ አዎ መርዣዋለሁኝ አለች። ተመልከቱ፣ መመረዙን ማን ሊነግራቸው? ነቢይ ካልሆኑ በስተቀር አያውቁትም። መመረዟን እሷ ነች እንጂ የምታውቀው እርሳቸው አያውቁም ነበር። የነቢይነታቸው ትልቅ ማረጋገጫ፣ በርካታ የነቢይነታቸውን ማረጋገጫ ተአምር ከዚህ ክስተት እናወጣለን። በርዘሸዋል አለች አሏት። አዎ አመነች። አዎ በርዤዋለሁኝ። ሊመም ሰመምቲህ ለምንድን ነው የመረዝሽው አሏት። ለሁለት ምክንያት ብለን ነው አለች። አንደኛ ትክክለኛ ነቢይ ከሆንክ አምላክ ከዚህ ከመርዛችን አሁን ያድንሃል። ነገር ግን ሐሰተኛ ነቢይ ከሆንክ፣ በእኛ ላይ የተሰለጥክ አካል ከሆንክ አሁን በመርዛችን ትሞታለህ። ይህን ለማረጋገጥ ፈልገን ነው አሉ አይሁዲዎች። ያቀረቡላቸውን challenge አለፉ ነቢ ሰለላሁ ዐለይሂ ወሰለም። የሚገርማቸው መርዙን የበሉት ሰሓቦች እዛው ሞቱ። መርዙ ግን በነቢያችን ሰለላሁ ዐለይሂ ወሰለም ላይ አቅም አጣ። ከዚያ በኋላ ወደ 4 ዓመት ያክል ኖሩ በህይወት። ያቀረቡላቸውን challenge አለፉላቸው። ወዲያው እዛው ሲሞቱ እነዚያ ሰሓቦች ነቢዩ ሰለላሁ ዐለይሂ ወሰለም ላይ አቅም እንዳይኖረው አደረገ አምላክ አላህ ሱብሓነሁ ወተዓላ። አሁን ዋናው ነገር ወደ ምንድን ነው ላነሳ የፈለግኩት፣ የግድያ ሙከራ አድርገዋል አይደል? በነቢ ሰለላሁ ዐለይሂ ወሰለም ላይ ሰሓቦች ተቆጥተው በዚህ ጉዳይ ላይ በእርሶ ላይ የግድያ ሙከራ አድርጋለችና ይህች ሴት ስለዚህ እንግደላት አሉ። ላ ነቢ ሰለላሁ ዐለይሂ ወሰለም አይሆንም አሉ። እዛው ፊቷ ሴትየዋ በቃ ትገደል ሲባል ጊዜ አይሆንም አትገደልም፣ ቀድ ዐፈውቱ ዐንሃ ይቅር ብያታለሁኝ አሉ። የሚገርማችሁ ይቺ ሴት እስልምናን ተቀበለች። እስልምናን ተቀበለች። በእርሳቸው ላይ መጥፎ ነገር ለማድረግ አስበው መጥተው በርካታ ከሃዲያኖች ወላሂ እስልምናን የተቀበሉ ናቸው እንዳለ። መጨረሻ ላይ አቡ ሱፊያንን ታውቃላችሁ? አቡ ሱፊያን ኢብኑ ሐርብ የህንድ ብንት ዑትባ ባል፣ ነቢ ሰለላሁ ዐለይሂ ወሰለም መካ ላይ ማስተማር በጀመሩ ጊዜ እርሳቸውን በጣም አዛ ካደረጉ የመካ ንጉሶች መካከል አንደኛው እሱ ነበር። በጣም አዛ አድርጓቸዋል። ህንድ ብንት ዑትባም እንደዚያው የኡሁድ ጦርነት ሄደው እስኪዋጓቸው ድረስ ነቢ ሰለላሁ ዐለይሂ ወሰለም መዲና ሄደው አሳደዋቸዋል። አማኞችን እነ ሱመያን ገድለውባቸዋል። ነቢ ሰለላሁ ዐለይሂ ወሰለም አይናቸው እያየ ሰሓቦቻቸውን ገደሉባቸው። ነቢ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እንዲሳደዱ አስገደዱባቸው። ማዕቀብ ብዙ ቅጣት አድርገውባቸዋል የመካ ከሃዲያኖች። ያን ሁሉ ታሪክ ታውቃላችሁ። መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ወደ መካ እስኪሳደዱ ድረስ ደረሱ። ማነው ወደ መዲና ተሳደው ነቢያችን ሰለላሁ ዐለይሂ ወሰለም በቀጣይ ጊዜ በሚመጡ ጊዜ መካን ድል አድርገው ሲገቡ ከመካ ንጉሶች በህይወት ከቀሩት መካከል ማን ነበር? አንደኛው አቡ ሱፊያን ከነ ሚስቱ ከነ ህንድ ብንት ዑትባ ጋር። የመካ ሹማምንቶች እንዳለ የቀሩት ሌሎችም ተሰባሰቡ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ፊት መጡ። ድል አደረጉ። ነቢ ሰለላሁ ዐለይሂ ወሰለም ገቡ። በቃ መካ የመጀመሪያ ስራቸው ነቢ ሰለላሁ ዐለይሂ ወሰለም ምን ነበር? ፈጠሀረ አልከዕባ ወልመስጂድ አልሐራም ዐን አልአስናም። የመጀመሪያ ስራቸው ተመልከቱ፣ በሉ ይሄን ካዕባን ከጣዖታት ሁሉ አጽዱት፣ እነዚህን ጣዖታት ሰባብሩ አሏቸው። ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ የሚለው ወረደ። ሙሐመድ ሆይ እውነት መጣ ሐሰትም ተወገደ በል፣ ሐሰት ሁሌም ተወጋጅ ነውና። ወዲያው ጣዖታትን ሁሉ ሰባበሩ። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ካዕባ አካባቢ እንዳለ ያደረጉትን የመካ ከሃዲያኖች ሁሉ ጠራርገው እንዳለ ሰባብረው ገደል ሰደዱላቸው። ፈጠሀረ አልከዕባ ዐን አልአስናም፣ ከጣዖት እንዳለ አጸዱት ካዕባን። ከዚያ የመካ ሹማምንቶችና ንጉሶች እንዳለ ተሰብስበው አዛ ሲያደርጓቸው የነበሩ መጡ። ማ ظنكم أني فاعل بكم ብለው ነቢ ሰለላሁ ዐለይሂ ወሰለም ጠየቋቸው። መቼም ብዙ አዛ አድርጋችሁኛል፣ ምንም አደርጋችሁ ይመስላችኋል አሁን ብለው ጠየቋቸው። ነቢ ሰለላሁ ዐለይሂ ወሰለም አልኢንቲቃም፣ እንደዛ አዛ እንዳደረግንህ ያው ዛሬ ዋጋችንን ትሰጠናለህ፣ ትበቀለናለህ ብለው ተናገሩ። ሌሎች ደግሞ ምን አሉ? ከሪም ኢብነል ከሪም አሉ። ቸር የቸር ልጅ ነህ፣ መቼም ይቅር ትለናለህ አሉ። ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? اذهبوا فأنتم الطلقاء፣ ሂዱ እናንተ ነፃ ናችሁ አሏቸው። ያን ሁሉ ዓመት 13 ዓመት ነው አዛ ያደረጓቸው። ያ ጀማዓ በመካ ምድር ላይ ለ13 ዓመት ያክል ሲያስተምሩ ቆይተዋል። በዚያን ጊዜ ነቢ ሰለላሁ ዐለይሂ ወሰለምን ወላሂ ለአንዲት ጊዜ እንኳ ሰላም አልሰጧቸውም። ሲፈልጉ አማኞችን ይገድሉባቸዋል፣ ሲፈልጉ ያሳድዱባቸዋል። ብቻቸውን ቀሩ መካ ላይ እንዳለ ሁሉም ተሳደው ሄዱ። ጸንተው እዚያ ማስተማር ጀመሩ። ብዙ አድርሰውባቸዋል። ነቢ ሰለላሁ ዐለይሂ ወሰለም ይቅር ነው ያሏቸው። اذهبوا فأنتم الطلقاء፣ እናንተ ነፃ ስትሆኑ ሂዱ አሏቸው። ይሄም በተባሉ ጊዜ መሄድ አልቻሉም። ወላሂ እስልምና ተቀበሉ። ወዳ ይሄም በተባሉ ጊዜ ሙሐመድ ዛሬ በቃ የሚበቀልብን ቀን ነበር፣ ስለ ራሱ ሊሰብከን መጥቶ በነበር። ነገር ግን ለራሱ አይደለም ይሄ ሰው እየጠራን ያለው። ወዲያው እነ አቡ ሱፊያን እስልምናን ተቀበሉ። ህንድ ብንት ዑትባም እስልምናን ተቀበለች። አቡ ሱፊያን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የሰሐባነትን ጊዜ አሳለፈ። በጣም ብዙ ጊዜያትን ቆየ። ሌላው ማን ነውና የመጨረሻው ወሕሽይ። ወሕሽይ ነቢዩ ሰለላሁ ዐለይሂ ወሰለምን በጣም ልባቸውን የሰበራቸው ምድር ላይ እሱ ነው። በምን? አጎታቸውን በጣም የሚወዱትን አጎታቸውን ሐምዛን ገድሎ።